የ2017 የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ ሲከበር መልእክት ያስተላለፉት የኢፌዴሪ የባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ ኢትዮጵያ የበርካታ ታሪካዊና ባህላዊ ቅርሶች ባለቤትና ቀደምት ሀገር መሆኗን ጠቅሰዋል። ኢትዮጵያ በዓለም ፊት ልዩ ስፍራ ያላት የታሪካዊና ባህላዊ መስህቦች ባለቤት መሆኗን ከሚያሳዩት መካከል አንዱ የመስቀል ደመራ በዓል መሆኑን ያነሱት ሚኒስትሯ በዓሉ በዓለም አቀፋዊ ቅርስነት የተመዘገበ ዓለም አቀፋዊ ሀብታችን ነው ብለዋል።
ኢትዮጵያ በዓለም ፊት ልዩ ስፍራ ያላት አገር ባለቤት ለመሆኗ የተለያዩ ማሳያዎችን ማንሳት የሚቻል ሲሆን ከነዚህ መካከል አንዱ ማሳያ የሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከሚገኙ እሴቶች አንዱ የመስቀል በዓል ነው። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ እውቅና ተሰጥቶት በዓለም አቀፋዊ ቅርስነት የተመዘገበ ዓለም አቀፋዊ ሀብታችን ነው።
በመላው ሀገሪቱ በድምቀት የሚከበረው የመስቀል በዓል ህብረ ብሔራዊ አንድነታችንን የሚያሳይ ነው ያሉት ሚኒስትሯ ባህላዊ እሴቶቻችንን ለመንከባከብና ከነሙሉ ክብራቸው ለመጪው ትውልድ ለማስተላለፍ መንግስት ትኩረት ሰጥቶ ይሰራልም ነው ያሉት።
በሁሉም አካባቢዎች ዘንድ በድምቀት የሚከበረው መስቀል በባህላዊ እሴቶቹና በደማቅ ትዕይንቶቹ ህብረ ብሔራዊ አንድነትንና አብሮነትን የሚያሳይ የጋራ በዓላችን ነው። መስቀል የአብሮነት፣ የአንድነት፣ የሰላምና የፍቅር ምልክት ስለሆነ ባህላዊ እሴቶቻችን ለመንከባከብና ከነሙሉ ክብራቸው ለመጪው ትውልድ ለማስተላለፍ በሙሉ ልብ መነሳሳትና ውጤታማ ስራ መስራት ይኖርብናል። ባህልና ስፖርት ሚኒስቴር ብርቅዬ ባህላዊ እሴቶችን እንዲለሙ፣ እንዲጠበቁና ከትውልድ ወደ ትውልድ እንዲሸጋገሩ ከሁሉም ባለድርሻ አካላት ጋር በቅንጅትና በላቀ ትብብር ለመስራት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ።
የአዲስ አበባ ከተማ ከንቲባ ተወካይና የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው የመስቀል ደመራ በዓል የበርካታ ጎብኚዎችን ቀልብ የሚስብ በዓል መሆኑን ተናግረው ለሀገር ገጽታ ግንባታም ጉልህ ሚና አለው ብለዋል።
ይህን አስደማሚ በዓል የዓለም ሕዝቦች ቀልብን የሚስብ በመሆኑ ብዙዎች ባህር ተሻግረው ድንበር አቋርጠው ወደ ሀገራችን በመምጣት የአውደ ዓመቱ ታዳሚ ሆነዋል። ይህም በቱሪዝም ዘርፍ አገራችን የምታገኘውን ገቢ ከፍ እንዲል ከማገዙ ባለፈ ለአገር በጎ ገጽታ ግንባታ የማይተካ ሚና እንዲጫወት አስችሎናል። በመላ ሀገሪቱ በዓሉን የሚያከብሩ ምዕመናንና ምዕመናት በልዩ ልዩ ባህላዊና ሃይማኖታዊ እሴቶች ተውበው በውብ አልባሳት ደምቀው በዝማሬና በሽብሸባ ፈጣሪያቸውን እያመሰገኑ ብዙ ሆነው እንደ አንድ ሲንቀሳቀሱ ሲታይ እንኳን ለእንግዳ ለሚያውቀው የአገር ሰውም ከዓመት ዓመት የሚመስጥና ቀልብን የሚስብ ትዕይንት ነው።
የአዲስ አበባ ከተማ አስተዳደር በከተማዋ የመስቀል ደመራ በዓል ማክበሪያ ስፍራን ጨምሮ የቱሪስት መስህቦችን በማልማትና በመጠበቅ የከተማዋን የቱሪዝም ሳቢነት እያሳደገ ይገኛልን ብለዋል።
በመዲናችን አዲስ አበባ የመስቀል ደመራ በዓል በድምቀት የሚከበርበት ይህ የመስቀል አደባባይ እጅግ በሚያስደንቅ ውበት በዚህ መልኩ አምሮና ተውቦ ከመሰራቱ በላይ ከተማችን የባህል የቱሪዝምና የጥበብ ከተማነቷን በሚያረጋግጥ ደረጃ የአድዋ ድል መታሰቢያ ሙዚየም፣ የአንድነት ፓርክ፣ የወዳጅነት ፓርክ፣ የሳይንስ ሙዚየም የመሳሰሉት የታላላቅ የቱሪስት መስህብ ባለቤት እንድትሆን መደረጓ፣ በተለይም ደግሞ በኮሪደር ልማት አርቆ በማቀድ 24/7 ተግቶና አልቆ በመስራት አዲስ አበባን እንደ ስሟ ውብ አዲስና አበባ በማድረግ በዓለማችን ካሉ የቱሪስት ከተሞች ተወዳዳሪ ዓለም አቀፍ ከተማ ለማድረግ የተሰራው ስራ ውጤታማ ሲሆን እንዲህ ያሉ በዓላት በአማረና በሚመች አውድ ሲከበሩ ለሕዝባችን ኩራት፣ ለቱሪስቶች ሀሴትን ይፈጥራል።
በበዓሉ ላይ የሃይማኖት አባቶች፣ የመንግስት ከፍተኛ የስራ ኃላፊዎች፣ የዲፕሎማቲክ ማህበረሰብ አባላት፣ ከተለያዩ የዓለም ሀገራት የመጡ ጎብኚዎችና በሺዎች የሚቆጠሩ ምዕመናን ታድመዋል።